እና እነ ጁሃር በየምኑ የተፈናቀሉ ዜጎች ግን በራሳቸው አውሮፕላን በራሳቸው plane ግን ወደ ሀገራቸው ያስገባሉ። ኢትዮጵያ ግን የማንም ወርጋጥ የማንም ጋጦጥ ሂዶ ግን እንድትበታተን ይፈነጩባታል ማለት ነው። ማንም እውቀት የሌለው የእንደኔ አይነቱ አስተሳሰብ ዶማ ጭንቅላት የያዘው ሰው ነው አገሪቷን አሁን እየረበሻት እየበታተናት እየገነጣጠላት ያለ። ግብጽ ላይ ያሉ የኦሮሞ ልጆች ከቀያቸው ካፈራቸው ከዘመድ አዝማዳቸው ተፈናቅለው ግን እዛ የሚንከራተቱት አንድ ቀን እንኳን እኔ ተፈናቅያለሁ ብሎ ለራሳቸው የማይጮሁ ብዙ ሚና ለኢትዮጵያ ለሚፈናቀሉት፣ ለሚገደሉት፣ ደማቸው ለሰጡት፣ አጥንታቸው ለተከሰከሰው ዘመዶቻቸው የሚጮሁ ወገኖች እንትን ኢትዮጵያውያኖች የቄሮ ልጆች ማን ነው ስለነሱ የሚያወራ? መንግስት ግን ስለነሱ ለምንድን ነው ማያስበው ነው? አረብ ሀገር ላሉ ሸቃላዎች ከኔም ጭምር ካሰሪዎቻቸው ከተጣሉ እዚህ ጋር አትፍረድ ይፈረድብሃል የሚል በራሴ የማይደርስ የማይፈልገውን በራሴ በሌላው ግን እንዲደርስ ስለማልፈልግ ነው። እነኚህ ልጆች ብዙ ሚና የሚጫወቱ ናቸው። እነማ ስለማን እያወራሁ እንደሆነ ባጭሩ ልንገር። ከነ መሐመድ ከድር ተጎዲን ያሉ የኦሮሞ ልጆች እነሱ ግን ከቀያቸው የተፈናቀሉ ናቸው ወይስ ሊሰሩ እዛ ሂደው የሚንከራተቱ ናቸው? ማነው ስለነሱ የሚነግረኝ? ለስራ ብሎ የተፈናቀለ ነው ከሀገሩ ስደተኛ የሚባለው ወይስ ከቀዬው የወጣ ከቀዬው በግድ ተፈናቅሎ የሰው ሀገር የሚንከራተተው ነው? ማነው ስደተኛ? እንዴ ጉድ እኮ ነው። ስለ እነሱ ግን መንግስት ለምንድን ነው የማያስበው? እዛ የሰው ሀገር ላይ ቁጭ ብለው እየተንከራተቱ ምን እያደረጉ ነው? ለሀገራቸው ዜጋ ግን ብዙ ሚና እየተጫወቱ ነው። እነኚህ ልጆች የተማሩ የተመራመሩ ጭንቅላት ያላቸው ናቸው። አገራቸው ገብተው ቢሰሩ ግን ብዙ ለውጥን ብዙ እድገትን እዛ በረንዳ ቁጭ ብሎ ጫትና ሲጋራ የሚያጭሰውን ወጣት ግን አስተባብለው የስራ ሚና የሚጫወቱ ልጆች ናቸው አሁን እዛ የሚንከራተቱት። ታዲያ የማንም ላበሮ አገር ገብቶ የማንም ቦዘኔ አገር የሚሸረካከት እዛ ወንበር ይዞ እንትን ከሚል እነኚህ ልጆች ገብቶ የስራ መስክ ለምን አይፈጥርላቸውም መንግስት? እነኚህ ልጆች ግን ብዙ ሚና ሲጫወቱ አንዳንዴ በኦሮምኛ አንዳንዴ በአማርኛ ብዙ ነገር ሲጫወቱ እንሰማለን። ግን ስለ ራሳቸው አይደለም፣ ስለ ህዝብ ነው እንትን እየጮሁ ያሉት። ግን ከቀያቸው ከንብረታቸው ከዘመድ አዝማዳቸው ተፈናቅለው ግን የሰው ሀገር ነው ያሉት። ከሰው ሀገሩ ከዛ ከግብፅ ውጡ የተባሉ ጊዜ የት ነው የሚገቡት? ባህር ውስጥ ወይስ እዛ ሰው እንዲቀጥቅጦ የሚበላው ሊቢያ ነው የሚሄዱት? እስኪ ንገሩን፣ የት ነው የሚሄዱት እነኚህ ልጆች? እያንዳንዳችሁ ስደተኛ የሆናችሁ ከቀያችሁ እንዴት እንደተፈናቀላችሁ፣ እንዴት እንደወጣችሁ፣ እንዴት እንደሆነ እያንዳንዳችሁ ታውቃላችሁ። ግን መንግስት ማሰብ ያለበት አገሪቷን የሚረከብ ነው ወይስ አገሪቷን የሚያፈርስ ነው? ወንበር ላይ ማስቀመጥ ያለበት የቱ ነው? እስኪ ለኔ ንገሩ። መልሱ ለኔ ማለት ነው። ስለነኚህ ልጆች ለምንድን ነው መንግስት የማያስበው? አረብ ሀገር የታሰሩ ዜጎች ግን ሂዶ እያስገባ ነው። በየምኑ ሂዶ እንትን እያለ ነው። ስለነኚህ ልጆች መንግስት ያውቃል ወይስ አያውቅም ነው የኔ ጥያቄ። እነኚህ ልጆች እኔ እንደሚመስለኝ እኔ እንደተረዳሁት ሰፊ እውቀት ያላቸው ናቸው። አገናዘው አሰላስለው ብዙ ነገር አውጥተው አውርደው ግን ለሀገራቸው የሚጫወቱ ብዙ ነገር የሚያደርጉ ልጆች ናቸው። ለተፈናቀሉት ባዋጣቸው አቅም ግን መንግስትን ሳይጠብቁ በኪሳቸው አውጥተው የሚረዱ። እኔ ምለው መንግስት ማሰብ ያለበት፣ ህዝብ ማሰብ ያለበት ለህዝብ ተቆርቁሮ ደሙን የገበረ ነው አገሪቷ መምራት ያለባት ወይስ እንደኔ አይነቱ መሀይብ የሆነ ዶማ ጭንቅላት እዛ ዲያስፖራ። እኔ በጣም የሚገርመኝ አንድ ነገር አለ። ዶክተር አብይ ግን አሜሪካ ላይ ሄዶ የአሜሪካ ባንዳ ናና ግባ በሀገር ስራ ያለ ነው። እንደዛ እኮ ብሏል። የአሜሪካን ባንዳ የአሜሪካን ሂድ ለሀገርህ ዜጋ ሽጉጥ እገዛለሁ፣ ልክ እንደ ዮኒ ማኛ ቅል ራስ ማለት ነው። ሽጉጥ እገዛልሃለሁ፣ መትረየስ እገዛልሃለሁ፣ ሂድና ግደል፣ በእግሩ የሚሄደው ሰው ሽጉጥ እገዛልሃለሁ፣ ድፋው፣ በለው፣ ቁረጠው፣ ፍለጠው የሚለው ዜጋ ግን ና ሀገርህ ገብተህ ስራ ያለ ነው አብይ ማለት ነው። ግን ስለነኚህ ልጆች ለህዝባቸው የሚጮሁ፣ ህዝብ እንዳይፈናቀል የሚያደርጉ፣ ለተፈናቀለ የሚረዱ ልጆች ግን ለምን አገራቸው እንዲገቡ ሂዶ ግን ለምን አያስገባቸው? ከግብጽ ግን ውጡ ቢባሉ ግን የሚሰደዱት የት ነው ነው የኔ ጥያቄ። እያንዳንዱ ሰራተኛ ግን ካሰሪው ከተጣላ ግን አንገት የሚቀላው ሰራተኛ የታሰረው ምን ያለው ምን ያለው መንግስት ሂዶ ግን እያስገባ ነው። እያየን አይደል እንዴ? እያስገባ ነው። እነኚህ ከሀገራቸው ከቀያቸው የተፈናቀሉ ልጆች አገር የሚረከቡት፣ ብዙ ሚና የሚጫወቱት፣ ስለ ሀገር ብዙ አይነት ታሪክ የሚናገሩ ልጆች ግን እዛ የሰው ሀገር ይንከራተታሉ እኮ። ለምን? ይሄ ትክክል ነው? ይሄ አግባብ ነው? አግባብ አይደለም። መንግስት ስለነሱ አርቆ ሳይሆን በቅርብ አይቶ ሊያገናዝብና ስለነኚህ ልጆች ሊቆረቆር እንትን አይልም ወይ? እነኚህ ልጆች የእሱ አይደለም ወይ? በአሁኑ ሰዓት ግን መንግስት የሩቁ ነው እንትን እያለ ያለ፣ እግሩ ስር ያለው ዜጋ ግን እያየው አይደለም። የሩቁ ነው እያሰናዳ ያለው፣ እግሩ ስር ያለው ዜጋ ግን እያየው አይደለም። እነኚህ ልጆች ግን የራሱ አካል አይደሉም ወይ? እነኚህ ልጆች የራሱ ወንድም አይደሉም ወይ? እነኚህ ልጆች መንግስት ባያስባቸው እኛ ልናስባቸው ግድ ይለናል። ስለ እነኚህ ልጆች ልናወራ ልንጨነቅ ይገባናል። ለምን? ምክንያቱም ወንድሞቻችን ናቸው። አንቺ የምታይኟ የአንቺ ወንድም ነው። አንተ የምታየኟ የአንተ ወንድም ናቸው። እዛ መስር ላይ ቁጭ ብለው ግን ስራ አጥተው የስራ እንትን ጠፍቶባቸው ግን እዛ የሚንከራተቱ ወንድሞችህ የአንተ እንትን ናቸው። ከአንተ በምንም ከኔ በምንም የሚበልጡ፣ በአስተሳሰብ በምንም የሚበልጡ፣ አርቆ የሚያስቡ ልጆች ናቸው። አሁን እዛ መስር ላይ እንትን የሚንከራተቱ ልጆች። ስለነሱ ግን መንግስት ግን በጥልቀት ሊያስብበት ይገባል ማለት ነው። እነኚህ ልጆች አገር አስገብቶ እንዴ ዛሬ እኮ አገር እንድትፈርስ አቅዶ የተነሳ ላበር እኮ ነው ወንበር ላይ ቁጭ ያለ። አገር የሚያለማ አይደለም። እነ ልጆች እንትን ቢልላቸው እዛ በረንዳ ላይ ቁጭ ብሎ ስራ አጥቶ የጠፋበት እንትን እኮ እንደምንም አስተባብለው ግን ስራ እንዲሰራ የሚያደርጉ ወጣቶች ናቸው። እዛ ቁጭ ብለው ግን እንትን የሚሉ የሚንከራተቱት ብዙ ነገር መስራት የሚችሉ፣ ብዙ ነገር ማድረግ የሚችሉ ልጆች ናቸው እዛ እየተንከራተቱት ያሉ እኮ። ለምን አንድ ሰው ከሀገር መውጣት ካለበት፣ ኢትዮጵያ አልፈልግም እኔ መውጣት እችላለሁ ካለ ግን የተዘጋ ቦታ ተከፍቶ አቅሜ እችላለሁ ሁሉ ነገር አስተካክዬ በህጋዊ መንገድ እንትን ቢያስተካክዬ እወጣለሁ ካለ ግን በባህር አይደለም፣ ስደተኛ ሆኖ አይደለም መውጣት የሚችለው። Process ጨርሶ በስነ ስርዓቱ ግን ስደተኛ ሳይሆን ሰርቼ እለወጣለሁ ካለ ግን በህጋዊ መንገድ ግን ሁሉ ነገር አስተካክሎ በህጋዊ መንገድ መውጣት አለበት። ስለተዘጋ መንገድ ሁሉም ቦታ ስለተዘጋጋ አይታችኋል፣ አይተናል እኮ በባህር እየሄዱ ምን እየሄዱ መንገድ ላይ ሊቢያ ላይ የሚቀጠቀጡ፣ ሊቢያ ላይ ግን ጭንቅላታቸው ወደ ታች እግራቸው ወደ ላይ ተሰቅለው የሚሰቃዩ ወጣቶች እስኪ አስቧቸው። እነኚህ ልጆች የሚሄዱት እንዴት ቢሆን ነው? ኢትዮጵያ ላይ እውነትም ስራ ቢያገኙ ነው ወይ? ኢትዮጵያ ላይ ተምረው ግን እውነትም እውቀትን ቀስመው የስራ መስክ ቢያገኙ ነው ወይ? ስደትን በባህር በምን በምን እየሄዱ ግን የማንም መጫወቻ የሚሆኑ? እስኪ አስቡ። እስኪ አስቡ። ዛሬ የተማረ እኮ አይደለም እዛ ወንበር ላይ ቁጭ ብሎ ግን የማንም ላበሮ ገብቶ እንትን የሚል አገር የሚያፈርስ የተማረ ነው። እዛ ሊቢያ ላይ እየተቀጠቀጠ በየ social media ው፣ በየፌስቡክ፣ በየዩቲዩብ እንትን ተብሎ ይድረሱልኝ ጥሪ የሚያቀርቡ ወንድሞቻችን በህጋዊ መሰረት ሂደው ነው የሊቢያ ላበሮች የሊቢያ አይሲሶች እየቀጠቀጡ ቪዲዮ እየቀረጹ ምታይ ወንድሜ፣ እነሱ አያሳዝኑህም ወይ? እነሱ እንዴት ነው የሚያሳዝኑ? ጭንቅላታቸው ከነነፍሳቸው አንጠልጥለው ቪዲዮ እየቀረጹ ስንትና ስንት ብር አውጥተው ግን እርዱኝ እናት እያለቀሰች ምታይ ወንድሜስ ህገ መንግስት እንዴት ነው የሚያስበው? ይሄን ችግር ለምን አይቀርፈውም? ዛሬ እያደረገ ያለ ግን የተማረ ወጣት የተማረ ጀግና ሳይሆን ወንበሩን የሞላው ያልተማረ መሀይብ ደደብ ነው። ወንበሩን የሞላው ያልተማረ ደደብ፣ ምንም የመማር ግንዛቤ የሌለው፣ ሀ ያላለው፣ ገብቶ ማንበብና መጻፍ ችያለ ብሎ የእውቀት 5 ሳንቲም የሌለው ዶማ ነው ዛሬ ወንበር ይዞ ግን አገር ለአገር እያባላ የሚገኘው። ዛሬ ሊቢያ ላይ እኔ ያየሁኝ እናንተ የምታዩ አንተም አንቺ የምታዩ ከብት ታርዶ ግን ቆዳው ሲገፈፍ ነው ጭንቅላቱ ወደ ላይ የሚንጠለጠለው። የሰው ልጅ ግን ሊቢያ ላይ ግን ጭንቅላቱ እንትን እያለ እየተመታ ይድረሱልን ጥሪ እያለቀሰ ብር እያዋጣ እንትን የምትለው እንደዚህ አይነት ሰው ሊቢያ ላይ እንትን የሚሉ ወጣቶች በሊቢያ የሚንከራተቱ እንትን ያሉት በየእንትኑ ከሀገራቸው ተፈናቅለው የስራ እድል ስላላገኙ እኮ ነው። ዛሬ ኢትዮጵያ ውስጥ አይደለም ለኢትዮጵያውያኖች ቀርቶ ለዓለም የሚሆን ለዓለም የሚበቃ እኮ ቦታ ነበር። ግን የእርስ በርስ ጥላቻ፣ ያለማሰብ፣ ያለማገናዘብ፣ እኔ ብቻ ልብላ፣ እኔ ብቻ በልቼ ልደር፣ እኔ ብቻ ለብሼ፣ እኔ ብቻ አይብረደኝ፣ እኔ ብቻ ሀብታም ልሁን የሚለው ላበሮ በበዛበት ቦታ እኮ ነው ዛሬ። ለምን በህጋዊ መንገድ ልውጣ ቢል ግን በየቦታው ግን ተዘግቷል። የተዘጋ ለምንድን ነው ግን? በየአረብ ሀገሩ ሀበሻዎች የሰው ህይወት እየገደሉ ስለሆነ። የአረብ ልጅ ከተጣላን ግን እኛ ሀበሻዎች የአረብ ልጅ ነው አንገት ምንገለው እኮ ከተናደድን። ዛሬ ሌላ ቀን ነው፣ ነገ ሌላ ቀን ነው፣ አገሬ ልግባ የሚሉት ነገር የለም። የሰው ህይወት እንደ ከብት ስለምናርድ እኮ ነው መንግስት የትም ቦታ ግን የዘጋ አይደለም ወይ? ዛሬ ደግሞ እኛ ሀበሻዎች በየአረብ ሀገሩ የሰው ህይወት እስከምን እያጠፋን ስለሆነ በየሊቢያው ደግሞ የሀበሻ ወንድ ሴት ግን እንትን እያለ ጉድ እኮ ነው። የኛ ጉድ እኮ ተዘርዝሮ አያልቅም። የኛ ጉድ ተዘርዝሮ አያልቅም። አረብ ሀገር ያሉ እንትኖች፣ አረብ ሀገር ያላችሁ ሸቃላዎች፣ ልክ እንደኔ ሸቃላዎች ማለት ምን እያደረጋችሁ ነው? ካሰሪዎቻችሁ ስትጣሉ፣ ካሰሪዎቿ ወይ ከማዳምሽ ወይ ካሰሪ ስትጣይ ምንድን ነው ቢላዋ ይዘሽ የሰው ህይወት የምታርጅ እኮ ነሽ። ዛሬ ደግሞ ሊቢያ ላይ የምታይ ወንድሞችሽ አንገታቸው ወደ ታች እግራቸው ወደ ላይ ተንጠልጥለው ግን ወንድሞችሽ የሚቀጠቅጥልሽ የሊቢያ አይሲስ ሀበሻ ይህን ስለሚያደርግ ሰው ሆነሽ አንቺ የሰው ህይወት አንገት በጥሰሽ ስለምትጥይ እኮ ነው። أعوذ بالله من الشيطان الرجيم። እንደዚህ አይነት ጭካኔ ስላላችሁ እኮ ነው። እንደዚህ አይነት ጭካኔ ስላለን እኮ ነው። ዛሬ ግን የተማሩ ወንድሞቻችን ብዙ አገር የሚረከቡት፣ ብዙ ለሀገር ስትራቴጂ የሚጫወቱት፣ ብዙ ነገር የሚያደርጉ ወንድሞቻችን ግን የተለያየ ሀገር ተበታትነው በተለያየ ሀገር ቀርተዋል። አገራቸው ልመለስ ቢሉ ግን እንደማይመለሱ ስለሚያውቁ ግን የሀገሪቱን ህግና ደንብ ጠብቀው የሚኖሩ ብዙ ወጣቶች አሉ። ጊዜያቸው በሰው ሀገር እንትን እየጨረሱ ወገን ዘመድ እየናፈቃቸው፣ መንግስት ግን የሀገሩ ዜጋ የሀገሩ ወጣት መውጣት ካለበት ግን በምን አይነት መልኩ ነው? ስደተኛ ሆኖ አይደለም መውጣት ያለበት። አንድ ሰው እወጣለሁ ካለ ግን አገሬን አልፈልግም በሰው ሀገር ሂጄ እለወጣለሁ ካለ ግን የዘጋቸው እንትኖች በየአግባቡ ለሆዳቸው ያደሩ ደላሎችን እነሱን ግን በራቸው ዘግቶ በህጋዊ መሰረት ብቻ የሚከፍለውን ከፍሎ ግን ስደተኛ ሆኖ አይደለም መውጣት ያለበት ወጣት። ስደተኛ ሆኖ አይደለም መውጣት አለበት። አገር እኮ አለው። በየሀገሩ ያሉ ስደተኞች አገር እኮ አላቸው። አገር አላቸው። በየ social media ው እንትን የሚሉ እንዴ አብይ እኮ እናውቃለን። በፊት እኮ ያለውን የዲያስፖራ ባንዳ ለሀገር ህዝብ ሽጉጥ ገዝቼ እሰጥሃለሁ ግደል ለሚለው ህዝብ ሂዶ ናና ግባ፣ ግባና በሀገር ስራ ብሎ የለመነው አብይ የተፈናቀሉት ሀገራቸው እንዴት እንደሚገቡ የጨነቃቸው ወንድሞቹ ለምን ሂዶ ራሱ አያስገባቸው? በራሱ አውሮፕላን ለምን ገብተው እንዲሰሩ አያደርጋቸውም? ዛሬ ወጣት ከሌለ ግን አገሪቷ የሚመራ ሽማግሌ ነው ወይ ነው? እኔ ለእያንዳንድ እዚህ ጋር ለምትመለከተኝ ሁሉ 37 ሰው እየተመለከትከኝ ነው። ለእያንዳንድ ለ37ታችሁም ራሱ ጥያቄ ሆናችሁ ለራሳችሁ ማለት። ዛሬ አገሪቷ ወጣት ከሌላት ግን ሽማግሌ ነው ወይ የሚመራት? ነገ ሀገር የሚረከበው ማን ነው? ወጣት አይደለም እንዴ? ነገ ሀገር የሚረከበው የተማረ ወጣት አይደለም ወይ ነው? የተፈናቀሉ ወገኖቻችን፣ የተፈናቀለው ወንድም ያንተ ወንድም፣ ያንቺ ወንድም፣ የኔ ወንድም፣ የኔ ጎሳ፣ የኔ ዘር፣ ያንተ ዘር፣ ያንቺ ዘር አይደለም ወይ? የዲያስፖራ ባንዳ ደግሞ ዶላር ስላለው ነው። ዶላር ቢኖረውም ለሆዱ ነው እንትን የሚለው እንጂ ለኢትዮጵያ ምንም አይጠቅምም። የዲያስፖራ ባንዳ ምንም አይጠቅምም። ሽጉጥ ቦምብ የሚያስታጥቅ ነው። አንድ ነገር እንትን ካለ በዘር በምን ተከፋፍሎ እኔ ሽጉጥ እሰጥሃለሁ፣ እኔ ክላሽ እሰጥሃለሁ፣ እኔ መትረየስ አቀባብልሃለሁ፣ ቦምብ አስታጥቃለሁ፣ ሂድና ፈንዳ የሚለው። ልክ ትላንትና ሰላማዊ ሰልፍ በወጣው ህዝብ ላይ ቦምብ አስታጥቆ ጸጉሩ እንደ ሴት እንትን ብሎ አዝረግርጎ ሊያፈነዳ እንትን ያለው እንትን ልክ እንደዛ አይነት ላበሮ በሞላበት ዘመን ለሀገሪቷ የሚቆረቆር ወጣቶች ግን በየእንትኑ በየፊናቸው ተበታትነው ግን አገራቸው የመግባት እድል አጥተው እየተንከራተቱ ይገኛል። መንግስት ስለነኚህ ወጣት የበሰለ አይምሮ ያላቸው እንትኖች በጥሞና ስለነሱ ተከታትሎ ግን በስትራቴጂ በፈለጉ ሰዓት ግን ሂዶ እንዲገቡ፣ አይ እሰራለሁ ያለ ግን ስደተኛ ሳይሆን እንደ ማንኛውም የኢትዮጵያዊነት ዜጋ ሰጥቶት ግን በፈለጉ ሰዓት እንዲገቡ ግን እንትን ማድረግ አለበት። አንድ ሰው እወጣለሁ ካለ ግን ስደተኛ ሁኖ አገር እንደሌለ ሁኖ አይደለም መውጣት ያለበት። መውጣት ካለበት በህጋዊ ደረጃ ከፍሎ የማይንከራተትበት ሁኔታ ተደርጎ ነው መውጣት ያለበት። ኢትዮጵያዊ ሆኖ ግን ስደተኛ በሞትና በመኖር በራሱ ቆርጦ የሚወጣው ዜጋ እንዴት ነው የምታስቡት? እንዴት ታስበዋለህ? እንዴት ታስቢዋለሽ? እንዴት ነው የማስበው? እኔ የሚመስለኝ ግን ስደተኛ ግን አረብ ሀገር ለብር ብላ የሄደችዋ ሰራተኛ ወይም ደግሞ እንደኔ አይነቷ በላቧ የምታድር ሰራተኛ ይመስለኝ ነበር። አይደለም። ከሀገሩ ከቄው ከንብረቱ የተፈናቀለ ነው ለካ ስደተኛ። ያንተ ንብረት እኔ ወርሳለሁ ብዬ ሳፈናቅለው ያ ነው ስደተኛ። እኔማ ለብር በሀገሬ ሰርቼ ማደግ ስለማልችል ለብር በራሴ አምኜበት ወድጄ የወጣሁኝ ስደተኛ ልባልም፣ እኔ ሰርቶ አደር ነው የምባለው። እያንዳንድሽ ሰርቶ በአረብ ሀገር የምትኖሪ በህጋዊ መሰረት በአውሮፕላን በራስሽ በፈለግሽ ሰዓት የምትሄጂ በማዳምሽ ስር በአሰሪ ስር የሆንክ ግን ስደተኛ አይደለም። ለብር ብለህ ነው የወጣኸው። ስደተኛ ማለት ምንድነው? ከቄው የተፈናቀለ አገር አልባ፣ አገር ኑሮት ግን አገር አልባ፣ ቄ ኑሮት ቄ አልባ፣ ዘመድ አዝማድ ኑሮት ግን ዘመድ አልባ የሆነው ነው። ያ ነው ስደተኛ። አገሩ ልግባ ቢል ግን መግባት የማይችለው ወጣት ነው። ያ ነው ስደተኛ። እኔ ስደተኛ አይደለሁኝም። አሁን ትኬት ቆርጬ ሀገሬ መግባት እችላለሁ። እነኚህ ወጣቶች ግን እንዴት ነው መግባት የሚችሉ? የሀገራችን መንግስት ግን እንዴት ያስበዋል? ይሄ ነገር ትክክል ነው ወይ ነው? ዛሬ ያልተማረ ግን እናንተ ግቡ የምትሉት ያልተማረ የማንም ደደብ፣ እኔ ብቻ እመራለሁ፣ እኔ ብቻ ነኝ ለሀገሬ፣ እኔ ብቻ ነኝ የማስተዳድረው፣ ሌላ ግን አያስተዳድርም ብሎ የሚመጻደቅ፣ በገዛ ፍላጎቱ ግን እንደፈለገ የሚሆን፣ እንደፈለገ የሚያደርግ፣ እንደፈለገ የሚያዝ፣ እንደፈለገ የሚረሽን ነው ዛሬ አገሪቷን የሞላት። ያን እኮ አይደለም ትክክል። ትክክል ምንድን ነው? አንድ ዜጋ፣ አንድ ወጣት፣ ማንኛውም ሴትም ይሁን ወንድ ኢትዮጵያ ላይ የምሰራበት ደሞዜ በቂ አይደለም፣ የሰው ሀገር ሄጄ መስራት እችላለሁ ካለ የተዘጉ አገራቶች የትም ሀገራቶች ይከፈቱና የፈለገ ሀገር ብሩ እችላለሁ የትኬት የምን ቆርጬ እወጣለሁ ካለ ግን ያ ዜጋ ግን በህጋዊ መሰረት ይውጣና የስራ መስኩ ራሱ እንደፈለገ አድርጎ መስራት ይችላል።
ስለዚህ እኔ በጣም የሚያሳዝነኝ፣ በጣም የምታሳዝኑኝ ምንድን ነው? አንዷ ባረደችው ኢትዮጵያዊ የአረብ ሀገር ሴት፣ በተለይ ሀበሻ፣ የሀበሻ ሴት ግን አትታመንም ሰራተኛ። ለምንድን ነው ሀበሻ ያርዳል ነው የሚሉት? እንገራችሁ። እዚህ እኔ የምሰራበት ቤት ግን ህፃናቶች፣ ሁለት ህፃናቶች አሉ። እነኚህ ህፃናቶች ግን እናታቸው ግን ለእኔ አምና አትሰጠኝም። ሀበሻ ነኛ። ባላርድም ግን እነኚህ ህፃናቶች እኔ አራጅ ነው እንደ አራጅ ነው የምታየኝ። የኛ የሀበሻው ሴት፣ የሀበሻ ወንድ ይሁን ሴት ግን አራጅ ተብሎ ነው የሚጠየቀው። ሀራጅ ተብሎ ነው የሚጠየቀው። ምክንያቱም አንድ ሀበሻ ግን የሰው አንገት ግን ያለምንም ዘግናኝ፣ ያለምንም በቃ እንትን በሚሰቀጥጥ ሁኔታ ግን ቢላዋ አርድቶ እንደዚህ አይን እያየ ግን ቀንጥፎ የሚጥል እንትን ጀግና ነው ያለኝ አካ። ሱብሃንአላህ። አይን እያየ ግን አንገት ቆርጦ ይጥላል። ከዛ ኢትዮጵያ ምን ተባለ? አራጅ ተባለ። ትክክል አይደለም እንዴ? ነይ ግቢ እንደው። ስለዚህ ከሀገራቸው ወይኔ የሰው ሀገር ኑሮ። ሄሎ።
ሄሎ።
አቤት አቤት። ሄሎ። እዚህ ጋር እንግዲህ አቡ። ስለዚህ ለስራ የወጣና ከሀገሩ ከቀዬው የተፈነቀለ፣ ስራ የተሰደድሽው እህቴ፣ ለስራ የተሰደድከው ወንድሜ፣ ዛሬ ባይመችህ ነገ አገርህ ትገባለህ፣ ቄህ ትገባለህ። ትኬት በራስህም ኪስ አወጣህ፣ አሰሪዎችም ቆረጡልህ፣ ወጣም ወረደ አገርህ ቄህ መግባቱ አይቀርም። ከሀገር የተፈነቀሉስ እንዴት ነው የሚገቡት ነው። ያ ነው ልዩነቱ። ከቀያቸው የወጡትስ እንዲህ ነው ነው። በሰው ሀገር የሚኖሩት ያ የሰው ሀገር ግን የሰው ሀገር ዜጋ አልፈልግም ወደ ሀገር ግባ ያሉት ለታ ወዴት ነው? አሁንም ከስደት ወደ ስደት፣ ከሌላ ቦታ ወደ ሌላ ቦታ፣ በሞትና በንብረት በራሳችሁ በራስ ፈርዶ የሚያደርጉት ነገር እንዴት ነው የምታዩት? እስኪ መንግስታችን እንዴት ያስበዋል ይሄ ነገር ነው። ሁሉም ቦታ ግን ተዘጋጋ። ሁሉም ቦታ ተዘጋጋ እንበል። የተዘጋጋ ደግሞ ደላሎችም ያልሆነ ነገር ይከፈላል፣ ያልሆነ ነገር ይሰጥሃል ብለው ግን በተለይ በሊቢያ በባህር እንዲሰደዱ አድርገው የሊቢያ ራት በሊቢያ እንዲሞቱ የሚያደርጉት አገር ውስጥ ያሉ ደላሎች ናቸው። እነኚህ ደላላዎች ተይዘው ለህግ መቅረብ አለባቸው። አንድ አረብኛ ማውራት እችላለሁ። በአረብኛ ማውራት የምትችሉ ግቡ። ሁለት፣ መንግስት ማድረግ ያለበት አንድ ዜጋው፣ አንድ ኢትዮጵያዊ ወላ አንድ ሀበሻዊ የሆነ ግን ኢትዮጵያ ሆኖ ዜግነቱ የኢትዮጵያ ሆኖ ማንኛውም ኢትዮጵያ ማንኛውም ብሔር ብሔረሰቦች አገር እያለው ግን አገር እንደሌለው አድርጎ እንደ ስደተኛ አይደለም መውጣት ያለበት። የትኛውም አረብ ሀገሮችም ይሁን የትኛውም ሀገር እንትን ብሎ አውቆ ግን በህጋዊ መሰረት ግን ይውጣ። ዜግነቱ እንትን ብሎ አይደለም፣ በህጋዊ መሰረት በባህር በምን ያው ቢዘጋጋም እኮ በባህር እየተሰደደ ግን የሚደርስበት ችግር እያየን ነው። መንግስትም እያየ ነው። ግን የተዘጉ ቦታዎች ያ የሚሰደደው ለምንድን ነው? ኢትዮጵያ ላይ ግን የስራ ችግር በጣም አለ። በጣም የስራ መስክ እየተከፈተ አይደለም። በየአስፋልቱ ወጣቱ ስንት ነገር መስራት ስንት ነገር ማድረግ የሚችለው በየአስፋልቱ ግን ተኝቶ ግን ፀሐይ እያንቃቃው ጫት እየቃመ፣ ግማሹ ግን የሰው ኪስ እየገባ፣ ይሄን የሚያደርገው ለምን ይመስላችኋል? ስራ በበቃኝ ቢኖር ነው ወይ? ስራ ቢሰራ ነው ወይ? ሌባ ደግሞ የሚሰርቀው ግን የሚሰራበት ነገር ግን እንዴት እንደሚሰራ የስራ ቦታ ቢኖረው ነው ወይ? ይሄ አላገናዘበም። ሰው በባህር እየሄደ ግን ግማሹ የባህር ሲሳይ፣ ግማሹ ለሊቢያ እንትን እነኚህ እንትኖች ሆዳሞች ሰው በላዎች ለነኚህ የሚጋለጸው ለምንድን ነው? ኢትዮጵያ ውስጥ ችግሩ ብዙ ነገር ነው ያለው። እነኚህ ነገሮች ከምንም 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 ነገር አስቀድሞ መፍታት ያለበት መንግስት እንደዚህ በስደት ዓለም ወይም ደግሞ ከቀያቸው የተፈናቀሉት አገራቸው ገብተው ግን ከፈለጉ ግን በስደተኝነት ሳይሆን ግን በህጋዊ መሰረት አገራቸው የትም ሀገር የመሄጃ እድል እንዲፈጥርላቸው፣ አገራቸው ገብተው ግን እኔ ራሴ ከፈለኩኝ እወጣለሁ በዚህ በኩል ካለ አንድ ዜጋ ስደተኛ ሆኖ አይደለም መውጣት ያለበት። ስደተኛ ሆኖ አይደለም መውጣት ያለበት። አንድ ሰው መውጣት ካለበት በህጋዊ መሰረት አገር አለው፣ ቄ አለው፣ ከቄው ተፈናቅሎ አይደለም መውጣት ያለበት። የኔ ጓደኛ ሆናችሁ ማስገባት አልችልም። ጓደኛ ሆናችሁ ብቻ ነው። የኔ ጓደኛ ያልሆናችሁ እናንተ ሀሳብ ያላችሁ ብቻ። እኛ ለስደት ስደተኛ አይደለንም። ስደተኛ ማለት ግን ቄ ያለው መስራት እየቻለ አትሰራም ተብሎ የተፈናቀለ ነው ስደተኛ። እዩት፣ ገባችሁ? ስለዚህ እነኚህ ልጆች ብዙ ሚና የሚጫወቱ፣ ብዙ ነገር የሚያደርጉ፣ ማድረግም የሚችሉ ልጆች ግን የሰው ሀገር የሚንከራተቱ ወንድሞቻችን ግን መንግስት ሊያስብበት ግድ ይለዋል። አንድ ዜጋ መውጣት ካለበት ተፈናቅሎ አይደለም፣ ዜግነቱ ቀይሮ አይደለም፣ አገር እያለው አገር እንደሌለ ሆኖ አይደለም መውጣት ያለበት። መንግስት በጣም ሊያስብበት፣ በጣም ሊያገናዝብ፣ በጣም አውጥቶ አውርዶ እነኚህ የተፈናቀሉ ዜጎች ግን ሂዶ ሊያስገባቸው ግድ ይለዋል። በሀገራቸው የስራ መስክ ሊሰጣቸው ግድ ይለዋል። የተማሩ ናቸው። ብዙ ነገር መስራት የሚችሉ ናቸው። ዛሬ ኢትዮጵያን ግን የማንም ላበሮ እየፈነጨባት ነው። አይደለም እንደዚህ ጭንቅላት ያለ ሰው ቀርቶ። ገበሬው ከቄው ምኑ ከምኑ ምኑ ከምኑ እየተፈናቀለ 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 የማንም ላበሮ የማንም ሩጋጥ መጥቶ እየተጫወተበት ነው ኢትዮጵያ ማለት አይደል? ስለዚህ እናታችሁ ትዘቅዘቅ እንደዚህ የምታዘቀዝቁ እሺ፣ የውሻ ልጆች ነይ እንደውም ግቢ ጃፈር ናግባ። እንደውም አንተ ወንድ አገረድ ናግባ። እውነትም ወንድ ከሆንክ አንተ ካንጠለጠልክ ናግባ። የውሻ ልጅ ያው invite እንትን እያልኩን ናግባ። እንደውም የውሻ ልጅ አትገባማ። አንተ ወንድ አይደለም ወንድ አገረድ ነህ። የውሻ ልጅ አሁን ብትሳደብ ግን አባርርሃለሁ።
الو.
Hello.
السلام عليكم.
وعليكم السلام ورحمة الله وبركاته.
كيف حالك؟ طيب؟
الحمد لله.
أخبارك؟
تمام الحمد لله.
الموضوع كويس يعني.
نعم.
تتكلم موضوع، أنت تتكلم موضوع كويس.
يعني أنت فهمت أنا شو نقول؟
أنا ما فهمت كلامك أصلا، أنا ترى ما أعرف كلام أمارينيا، لكن أبغى تفهمني في العربية على مصلحة. لو تتكلم من اللغة الحبشية أنا ما أفهم اللغة الحبشية.
شوف هذا صوته ينقطع يعني شوية، سوي طول شوية.
هذا السبب تعبان رسالة، ما عندنا رسالة.
انزين انت شنو قلت؟ أنا فهمت أنا شنو قلت لك، شنو قلت لمساء، شنو كلمت؟
أيوه أنت وش قلت؟ قلت طب أبغى تفهمني تتكلم لغة ويش يعني؟ أنا فهمت ويش الدولة الحكومة الإثيوبية والرئيس هذا ما في كويس تقول والله ما أدري أصلا، ترى ما فهمت واجد. أبقى كويس معناته الويش الموضوع كويس تقول يعني.
انت ايش بلاد؟ وين بلاد انت؟
أنا بلاد إثيوبيا.
إيه إثيوبيا يعني أوكي، انت إثيوبيا وين بلاد يعني؟ انت مكتوبة أما يعني إثيوبيا كلام شلون ما تفهم يعني؟
كلام ما أبغى أتكلم كلام إثيوبيا الحين خلاص. الكلام الموضوع هذا انتهت، تعبني كلام مكتوب هذا، تكلم اللغة هذه خلاص تفشنا الحين عندنا حزن، ما نقدر نتكلم كلام أمارة وأنا أقدر نكتب كلام أمارة اليوم خلاص. عندنا إثيوبيان أكثر أيام هذا حزن حرب، أتعب الناس كلها الحين تفشان، ما نقدر احنا نتكلم علشان يسمعون العالم هذا المشيبة. الحكومة الإثيوبية تسرح على مصلحتك، المصلحة الناس خلاص انتهت، أي ناس يحرص على مصلحتك.
انت اي بلد؟ اي بلد؟ اسمعني، انت اورومو ولا صوماليا ولا افار؟ اي بلد انت؟
أنا عفري.
نعم؟
عفر.
أوكي انزين تكلم يعني في عفار مني قاعد يسمعونك، مو لازم اثيوبيا كلام بس.
لا أنا لازم أتكلم كلام خلاص. إثيوبيا ما نقدر نتكلم اليوم، انتهينا. أكثر الناس يتكلم كلام حبشة الحين، ما نبقى نتكلم ولا انتهتنا، تعبنا احنا خلاص. تكلمنا يوم كامل كلام أمارة، ما نبقى الحين خلاص، تعبت أنا، طفشني، عندنا حزن ما نقدر نتكلم كلام حبشة اليوم، كله طفشان. ترى الناس الإثيوبيين اليوم حزن، ما يقدر يتكلم لغة حق. أكثر الناس الحين يتكلم لغة الكاردية ولغة الإنجليزية، اليوم أكثر إثيوبيان كله يحزن، ما يقدر يتكلم لغة حق الناس ولا بس في العالم إنجليزي ولا عربي. ما نقدر كلام حق إثيوبيا ولا رئيس حق إثيوبيا ولا مسؤول حق إثيوبيا، والله أنا حق إثيوبيا، أنا على رئيس إثيوبيا، أنا على.
أوكي يعني أنت ما يقدر كلام إثيوبيا، يعني يتكلم عربي
بس. أتكلم لازم عربي، ما أقدر أتكلم كلام حق أمارة اليوم. أنا ما أقدر كلام حق إثيوبيا مرة طفشني والله حزني والله.
يعني أنا قلت لك أنت تتكلم يعني عفار صح؟
أيوة.
يعني تتكلم في عفار مني موجود يسمعونك.
قال لي يسمعون ما يسمعون على كيفك، أنا ما أبغى أتكلم لغة، ما أقدر كلام حق إثيوبيا الحين، كلام 83 لغة حق إثيوبيا ما أقدر أتكلم ولا يفهموني ما يسمعوني ما يفهموني، أتكلم لغة العربية.
يلا يلا Bye bye، يلا bye. شنو هذا؟ يعني قاعد تطلع يسمعوني ولا ما يسمعوني ولا شنو هذا؟ እና ሰው ማለት በሀገሩ ነው። ሰው የሚከበረው በቀዬው ነው። ሰው እንትን የሚለው አስወጣሁት እኮ ውጣ አልኩት፣ አስወጣሁት። ውጣም ባትሉት አስወጥቼዋለሁ ማለት ነው። ሊቀልድ ነው የገባ ተናገር ብለዋለሁ፣ ሌላ ነገር ይቀበጣጠራል። ስለዚህ እኛ የምናምረው የምንደምቀው በቀያችን ነው። ተፈናቅለን እንትን ያልን ስደተኛ እንደ ስደተኛ ምንለው የተፈናቀለ ነው እንጂ ለስራ የወጣን ልጆች አይደለንም።
አንቺ የውሻ ልጅ፣ አንቺ የውሻ ልጅ፣ አሳዳጋ የበደለ እንዳንቺ አይነቱ ወራዳ ነው እንትን ያለ። እሺ ቡሽቲ።
هلو.
ሄሎ።
علامك انت، ايش فيك؟
እንዳንተ አይነቱ ዶማ ከማስገባ እንግለ የውሻ ልጅ። እስኪ ተሳድባችሁ ውጣላችሁ። ሸቃላዎች ገባችሁ መሰለኝ። ኑ ተሳድባችሁ ውጣላችሁ። ተሳድባችሁ ውጣላችሁ። እስኪ ተሳደቡ። ያ
Techa ami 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 akurbe fakotebe dalitami. Techa ami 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 akurbe fakotebe dalitami. Kamsichi jimatita ami ami ofichochi apata ami ami lamala baechisi ami ami akasi walaota ami ami makane habareni ami ami weshi agarota ami ami adara tafakote ami ami akonte sinyeta ami ami techa ami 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 agurbe fakotebe dalitami. Agurbe dalita mila, agurbe dalita mila, anke sale anani, itanta kikom kifala amila, ami ami, ami ami, ami ami, ami ami, ami ami.